ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የዶክተር ሶፎንያስ ቤተሰቦች፣ ዛሬ ትንሽ ፈገግ ሊያደርጋችሁ የሚችል አይነት topic ነው ይዤላችሁ የመጣሁት። እስካሁን ድረስ serious የሆኑ ችግሮችን ነው እያየን ያለ ነው። ዛሬ በዚህ ቪዲዮ እናያለን ብዬ ያሰብኩት የሴት ልጅ ብልት በግንኙነት ሰዓት ለምን እንደሚጮህ ነው። Sound አለው። ስለዚህ እሱን sound እንዴት አድርገን ማጥፋት እንችላለን፣ እንዴት ደግሞ በምን ምክንያት እሱ ነገር ሊመነጭ እንደሚችል ብዙ ሴቶች የሚቸገሩበት ነገር ስለሆነ ነው። ያው በቀልድ መልክም ትምህርት እንድታገኙ ስላሰብኩኝ ነው። ስለዚህ ብዙ ሴቶች ይጠይቃሉ። የቴሌግራም አድራሻዬን ለምትፈልጉ ያው comment ላይ እየጻፍኩላችሁ contact ልታደርጉ ትችላላችሁ። በቴሌግራም የተጠየቀ ጥያቄ ነው። ከብልት የሚወጣ ድምጽ የተነሳ ፍቅር ላይ ለመስራት በጣም እየተቸገርኩ ነው የሚል አንድ ጥያቄ ደርሶኝ ነው እና እሱ ያው ለሁላችሁም ባይሆንም አንዳንድ ሴቶች ላይ ሊከሰት ስለሚችልና ወንዶችም የማይወዱት ከሆነ እንዴት አድርገው ማጥፋት እንደሚቻል በዚህ ቪዲዮ ያሳያችኋለሁ። እስከ መጨረሻ ተከታተሉን። ለቻናላችን አዲስ የሆናችሁ ሰዎች ወደ ኋላ ተመልሳችሁ ያለፉትን ቪዲዮዎች ብታዩ ይጠቅማችኋል ብዬ አስባለሁ። ዶክተር ሶፎንያስ ነኝ። ተከታተሉኝ። በወሲባዊ ግንኙነት ወቅት ያው ሴት ልጅ arousal ወይም ደግሞ በጣም ስሜት ስትገባ፣ ወደ እርካታው ልትደርስ ስትል ማለት ነው፣ የብልቷ ቅርጽና size እንዲሁም ተፈጥሯዊ shape ኡ ሁሉ ይቀየራል። እንዴት መሰላችሁ የሚሆነው? ከውስጥ በኩል ያለው የብልቷ part ይሰፋና ከውጭ ላይ ያለው ወይ ደግሞ የብልቷ ከንፈር አካባቢ የመጥበብ ባህሪ ያሳያል። በዚህን ጊዜ አየር ወደ ውስጥ ገብቶ፣ ግንኙነት በምታደርጉ ሰዓት አየር ወደ ውስጥ ይገባል። አፉ ጠባብ ስለሆነ ለማስተንፈስ በሚሞክር ሰዓት ድምጽ ያሰማል ማለት ነው። ይሄን አሁን practice ለማየት ከፈለጋችሁ አፉፋ ከተነፋ በኋላ አፉ አካባቢ ጠበብ ስለሚል ይዛችሁ በምትለጥጡት ሰዓት የሚያወጣው ድምጽ አለ። ያ ድምጽ እንደ አፉፋ ባይጮህም የሴት ልጅ ብልትም ከውስጥ ሰፊ ሆኖ አፉ አካባቢ የመጥበብ ባህሪ ስለሚያሳይና አየር ወደ ውስጥ pressure በሚከሰትበት ሰዓት ብልቱ ጫፉ አካባቢ የሚያወጣው ድምጽ አለ ማለት ነው። በተጨማሪም ያው የወንድ ልጅ ብልት ወደ ውስጥ በሚገባበት ጊዜ የሴቷን ልጅ የብልት ግድግዳ ውስጥ ላይ በመምታቱ ተጨማሪ additional sound ይሰጣል። ስለዚህ ሁለቱ ድምጽ አንድ ላይ በመሆን ለመስማት ደስ የማይል አይነት ድምጽ ይፈጥራል ማለት ነው። ይሄ ብዙ ጊዜ ሴቶችን ያሳቅቃቸዋል። Mostly ወንዶች፣ የተወሰኑ ጥቂት ወንዶች ቢወዱት ነው እንጂ በብዛት አይወዱትም ይህን ድምጽ። አንዳንዱ እንደውም ሊያስቃችሁም፣ በግንኙነት ወቅት ሊያስቃችሁም የሚችል አይነት sound ሊያወጣ ይችላል ማለት ነው። ስለዚህ ከዚህ ጋር በተያያዘ የምሰጣችሁ ጠቃሚ ምክሮች አሉ። የመጀመሪያው የ sex position ኣችንን መቀየር ነው። ይህ ነገር ብዙ ጊዜ የሚከሰተው doggy style በሚባለው የ sex position ነው። ሴቷ ተንበርክካ አጎንብሳ ግንኙነት በምታደርግበት ሰዓት፣ ወንዱ ከኋላ ሆኖ ግንኙነት በሚያደርግ ሰዓት ነው ይሄ ድምጽ ብዙ ጊዜ ሊወጣ የሚችለው። ሁለተኛው የተሻለው የሚባለው መንገድ ግንኙነት በሚያደርጉ ሰዓት ፍጥነትን መቀነስ ነው። ይሄ አየር መግባትና መውጣቱን frequency ውን በመቀነስ ቀስ ብሎ በዝግታ በማድረግ ውስጥ የነበረውንም አየር በሂደት ቀስ እያለ እንዲወጣ ማድረግ ይቻላል ማለት ነው። ሶስተኛ ላይ ያለው ደግሞ ብልቱን አንድ ጊዜ አስገብቶ ካቆየ በኋላ አውጥቶ ደግሞ የተወሰነ ማቆየት ነው። ይህ ምንድነው? ከውስጥ ወደ ውጭ አየሩን፣ በብልቷ ውስጥ የተቀመጠውን አየር በሂደት ማስወጣት፣ ከዛ በኋላ ግንኙነት መጀመር ነው። ከዚህ ጋር በተያያዘ ብዙ ሴቶች የ psychological ችግር ውስጥ እየገቡ እንደሆነ ይታወቃል። አንዳንድ ወንዶች ይህን ነገር እንደ fun ስለሚቆጥሩት በእርግጥ ግንኙነት ላይ የሚፈጥረው ምንም አይነት ችግር ላይኖር ይችላል። ግን ስሜን ያጠፋል የሚል አይነት እንትን ውስጥ እየገቡ ስለሆነ ሴቶች በተቻለ መጠን ወንዶችም ይህን ነገር ሴቶች እንዲቀርፉ ማድረግ እንደሚችሉ መረዳት ነው። ከ sexual ጋር ከጤና ጋር ምንም የተያያዘ ችግር የለውም። የብልት ድምጽ ሁል ጊዜ ሊከሰት የሚችል ነው። ስለተከታተላችሁ እናመሰግናለን።